ማን ነው መጀመሪያ ፍቅሩን የገለጸው? ቅድም እንኳን እያየው ቪዲዮአችሁ ላይ አንቺ ነሽ አንተ ነህ እየተባለ።
ጊዜው ቀነ ገደቡ ካለፈ 36 ዓመት የሆነው ፓስፖርት እጄ ላይ ነበር።
ሰራበት ቦታ ላይ 50 ዩሮ መሬት ላይ ወድቋል እና አወዳደቁ በቃ ሰው እንደዚህ ቁጭ ያደረገው ነው።
ኤምባሲ ካለቀጠሮ ምን ብዬ ቆንስላ ክፍል ገባው።
ብቻዬን ነበርኩ እዛ ቦታ ላይ። ከዛ በኋላ ፎቶ አንስቼ
ከጀርባ ደግሞ ምንድን ነው እየተካሄደ ያለውን ሳታውቅ ስትቀር በቃ ምን እንደምትሆን የጠፋው ራሱ ምን እንደሆነ አላውቅም። በ11 ወር ከቤት አልወጣሁም። እነኛን ነገሮች ማየት መቋቋም ስላቃተኝ ብቻ ሱቅ እንኳን አልሄድም።
ትዳር በኢትዮጵያና ትዳር በራሻ።
አይ እኔ ያልኩት ይሄንን አይደለም ምናምን ብሎ በቃ የሆነ ሰዓት አሳፈረኝ ማለት ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬ እንግዲህ ከባህር ማዶ ያሉ እንግዶች ይዘንላችሁ መጥተናል። ከዚህ በኋላ በምንጀምረው መሰናዶ እልፍ ሲሉ እልፍ ይገኛል ብለው ሀገር ውስጥ ያለውን መከራ፣ ችግር፣ ስቃይ ወይ ደግሞ የተሻለ ኑሮ ፍለጋ በባህር ማዶ የሚገኙ ኢትዮጵያውያን የወጡ የወረዱበትን፣ ያለፉ ያገደሙበትን የህይወት ታሪካቸውን የሚነግሩበት መሰናዷችን ነው። እናንተ በባህር ማዶ ያላችሁ በሙሉ እንዴት ያለ ህይወት እያለፋችሁ እንደሆነ በዚህ መሰናዶ ልትነግሩን ትችላላችሁ። ታሪክ አለኝ፣ አዋያቸዋለሁ፣ ብዙ ስቃይ ብዙ መከራ አልፈን ነው እዚህ የደረስነው የምትሉም ካላችሁ ከስር በሚሄደው የስልክ አድራሻዎቻችን ደውላችሁ ፕሮግራም አስይዛችሁ ታሪካችሁን ልታካፍሉን ትወዳላችሁ። በሰው ሀገር ያለ ሰው ቢጭኑት አህያ ቢለጉሙት ፈረስ እንዲሉ ብዙዎቻችሁ ሲገፏችሁ እየተገፋችሁ በቀለም በከለራችሁ እየተገለላችሁ እንደኖራችሁ እናውቃለን። ታዲያ ይሄንን ህይወትና ኑረታችሁን ልታካፍሉን ከወደዳችሁ እነሆ ኢትዮ ኢንፎ በራችን ክፍት ነው። በወደዳችሁ በፈቀዳችሁ ሰዓት ደውሉልን። ቀንና ቀጠሮ ይዘን እንወያያለን። ደግሞ እኛም ከእናንተ ታሪክ እንማራለን ማለት ነው። ለዛሬ ከባህር ማዶ ሁለት እንግዶች ይዘንላችሁ መጥተናል። ከእነሱ ጋር በ Zoom call ቀጥታ ተገናኝተን የህይወት ታሪካቸውን ይነግሩናል። እንዴት ያለ ህይወት እያሳለፉ ነው? በምን አይነት ሁኔታ ውስጥ ነው ያሉት? የቱን አይነት መከራ፣ የቱን አይነት ስቃይ አይተዋል? በምን አይነት ስኬት ላይ ነው የሚገኙት የሚለውን ከህይወት ገጻቸው ላይ ሊያስነብቡን ፈቃዳቸው ሆነው እነሆ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሞቻችን ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ልታሰፍሩልን ትችላላችሁ። ከወደዳችሁ ከፈቀዳችሁ በስልኮቻችን ደውላችሁ በዋትሳፕ፣ ቴሌግራም እንዲሁም ደግሞ በፌስቡክ እና በኢሜይል ልታገኙን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። መልካም፣ እንግዲህ እንግዶቻችን ይኸው እንደምታዩቸው ጥንዶች ናቸው፣ ተዘጋጅተዋል። ባልደረባዬ እስክንድርም ከፊንላንድ አለ። ስለዚህ መልካም ቆይታ እናደርጋለን ብለን እናስባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣችሁ። እንዴት ናችሁ?
እንኳን ደህና ቆየህ።
እንዴት ናችሁ? ሰላም ናችሁ ወይ? ያው መጀመሪያ ከመቀጠላችን በፊት ይሄን ፕሮግራም ሀሳብ እንግዲህ ኤልያስ ሲያወራ ለረጅም ጊዜ የማውቃቸውን ጓደኞቼን ጥቆማ ያደረኩት እኔ ነኝ እና በጣም ታሪካቸው ያስደስተኛል፣ ጥንካሬያቸው ያስደስተኛል። ይህን ታሪካቸውን ደግሞ ለእኛ ቤተሰቦች መጥተው ቢያካፍሉ እጅግ መልካም ነው ብዬ ስላሰብኩኝ አክብራችሁ ስለመጣችሁ እና ታሪካችሁን ስለምታጋሩ ደግሞ አመሰግናለሁ። ቴስም ቤዝ።
እንግዲህ በደንብ ነገረ ጉዳዩንም ግልጽ ለማድረግ ያው እናንተ የመጀመሪያዎቹ ናችሁ፣ እኛም እድለኞች ነን፣ እናንተም እድለኞች ናችሁ። በባህር ማዶ ያላችሁ በሙሉ ያው እዚህ ላለን ሰዎች ነው በብዙ ድሎት በብዙ ምቾት ያላችሁ የሚመስለን እንጂ የወጣችሁ የወረዳችሁበትን ስቃይ የምታውቁት እናንተ ናችሁ። ስለዚህ ይሄ መሰናዶ ከዚህ በኋላ ይቀጥላል። በጣም ብዙ የኢትዮ ኢንፎ ቤተሰቦች አሉ። በብዙ ስቃይ፣ በብዙ መከራ፣ በብዙ መንከራተት፣ በባህር፣ በበረሃ፣ በመኪና አቋርጠው የማይነገር ስቃይ አልፈው ዛሬ የደረሱበት ላይ የደረሱ አሉ። ስለዚህ እሱን ሁሉ ታሪክ መጥተው እንዲያጋሩን ስለወደድን ነው ይህንን አይነት ሀሳብ ትንሽ ቆየት ብሏል። በሀሳብ ደረጃ እኔና እስክንድር ይህንን ጉዳይ ከተነጋገርን ግን አጋጣሚ ሆኖ እሱ ደግሞ እንደዚህ የማውቃቸው በጣም interesting የሆነ ታሪክ ያላቸው ወዳጆች ያሉ ብሏል። እኔም ደግሞ ከትላንትና ጀምሮ የተወሰነ የእናንተን እንትን ለማየት እየሞከርኩ ነው። እንደውም ዛሬም ትንሽ late ያደረገኝ የምትጠያየቁትን ጥያቄ እያየው እሱ ትንሽ አዝናኝ ነበር። ወደኋላ የምንመጣበት ጉዳይ ይሆናል። ለማንኛውም እንኳን ደህና መጣችሁ። እንተዋወቅ እስኪ።
እንኳን ደህና ቆያችሁን። አክብራችሁ ስለጋበዛችሁ በጣም ነው የምናመሰግነው። እኔ ቴሲ ካሳሁን እባላለሁ። የተወለድኩት በቀድሞ ራሽያ ሶቪየት ህብረት ሲምፌሮፖል የምትባል ከተማ ውስጥ ነው። ግን እዛ አላደግኩም። በ8 ወሬ እናቴ ይዛኝ መጣች። በአባቴ ኢትዮጵያዊ፣ በእናቴ ራሻዊ ነኝ እና እዛ እንደ ማንኛውም ኢትዮጵያዊ ልጅ ድሬዳዋ ነው ያደግኩት። ከዛ ሙሉ እድገቴን ድሬዳዋ ሆኖ ከፍተኛ ትምህርት ሐዋሳ ነው የተማርኩት። ከዛ በኋላ በተለያዩ ስራዎች ድሬዳዋ፣ ሐረር፣ ከዛም ወደ መጨረሻ ጋር አዲስ አበባ ሰርቼ መጨረሻ ላይ በተገኘው እድል ወደ ራሽያ ልመለስ ያለው ባለቤቴና ልጄን ይዤ ማለት ነው። የ10 ዓመት ልጅ አለችን። አብረን ሶስታችንም አሁን ኑሯችን ሞስኮ ነው። መጀመሪያ ቫሮኒዥ ወደምትባል ቦታ ነበር የላኩን። ከዛ በኋላ ቫሮኒዥ አንድ 3 ዓመት ከኖርን በኋላ የተሻለ ነገር ፈልገን ወደ ሞስኮ ከ June ባለፈው ዓመት June ጀምሮ ሞስኮ መጥተን ሞስኮ።
እኔ ቤዛ ተሾመ እባላለሁ። የሀረር ልጅ ነኝ። ከሀረር ነው የመጣሁት። ያው ቅርብ አጭር ኪሎ ሜትር ርቀት ስለሆነ ቅርብ ነን። የቅርብ ሀገር ሰዎች ነበሩ።
ትውውቃችሁ እዛው ሀረር ነው ወይንስ ሴት ነው? እንደው
የተዋወቅነው የሆነ ጊዜ ላይ ስራ ቀይርና የሆነ ስራ ጀምራለሁ። አይካፕ የሚባል ድርጅት ውስጥ ስራ ነገር ስጀምር እሷም ሌላ ቦታ በዛ branch ሌላ ቦታ ትሰራ ነበር እና ስብሰባ ስልጠና ላይ ነው የተዋወቅነው። ስልጠና ላይ training ላይ ነው የተዋወቅነው። እሷ ከሀረር መጣ፣ እኔ ደግሞ ስልጠናው ደግሞ ድሬዳዋ ነበር የሚካሄደው። እኔ ደግሞ እዛው ከድሬዳዋ ገና እኔ ገና መቀጠሬ ነበር፣ እሷ ደግሞ already ትሰራ ነበር እና እዛ መታ በዛ ነው ትውውቃችን። ከዛ ቀስ እያለን በሀረርና በድሬዳዋ መካከል የ45 ኪሎ ሜትር አካባቢ ነው ልዩነት ያለው፣ ቅርብ ነው ማለት ነው። ለምሳሌ ሀረር ያለ ሰው ድሬዳዋ እየሄደ ስራ እየሰራ የሚመላለሱ ሰዎች አሉ። ስለዚህ ያን ያህል በጣም ትልቅ እንትን አይደለም።
እሺ፣ አሁን እንዳትካካዱ። ማን ነው መጀመሪያ ፍቅሩን የገለጸው? ቅድም እንኳን እያየው ቪዲዮአችሁ ላይ አንቺ ነሽ አንተ ነህ እየተባለ።
ማን ነው መጀመሪያ ፍቅር የያዘው የጠየቀው? እኔም አይደለሁም። ተናገር፣ ማን ነው?
ተማመኑ እንጂ።
አይደለም። ይኸውልህ እንዴት ነው መሰለህ፣ እስካሁን የቆየንበትን ምክንያት እስካሁን ስላላመንን ነው። ለማመን እስካሁን እየሞከረን ነው እና ለዛ ነው እስካሁን የቆየ ነው።
ስብሰባ ላይ ሆነን ዝም ብሎ የሚያየኝ እሱ ነበር። ስለዚህ እሱ ነው ማለት ነው አይደል?
በአይን የጀመረው ነው የመጀመሪያው።
በአይን የጀመረው።
ፍቅር በአይን ነው መጀመሪያ የሚገባው አይደል?
እሱ serious ነገር ነበረ። ያው አይኑ ላይ ቢያስታውቅም ግን በምናወራ ሰዓት በስራ እሱ ያው ስሜቱ ስለገባኝ እኔም ያው ወደዛ ስሜት ስለመጣሁኝ ሲውል ሲያድር አንድ ሁለት ቀን ከተሰበሰብን እና መግባባቱ ከመጣ በኋላ እኔ እሱ የሚለውን ነገር መደገፍ ጀመርኩኝ። Idea ዎቹን እየደገፍኩኝ እሱ እንዳለው ምናምን ስል አይ እኔ ያልኩት ይሄንን አይደለም ምናምን ብሎ በቃ የሆነ ሰዓት አሳፈረኝ ማለት ነው።
እሷ ያነሳችውን ሀሳብ ተቃወምኩት፣ አናደድኳት፣ አበሳጨዋት።
አልኩኝ በቃ ይህንን ጥጋብ ማስጠንፈት አለብኝ አልኩኝ በቃ እና በዛ እየተጀመረ ነው።
የዛሬ 14 ዓመት።
14 ዓመት ልጃችን 10 ዓመቷ ነው። ከእሷ በፊት 14 ዓመት አብረን ኖረናል። አንድ ዓመት ያህል ደግሞ በጓደኝነት ከዛ በፊት መኖር ከጀመርን ነው 14 ዓመት አብረን መኖር ከጀመርን። ከዛ በፊት ደግሞ በጓደኝነት አንድ ዓመት ያህል almost 15 ዓመት ሆኖናል።
እንግዲህ ግልጽ ለማድረግ ያህል እኔና ቴሲክ የምንተዋወቀው ሐዋሳ የግብርና ኮሌጅ ውስጥ ነው።
እንግዲህ ይህን ያህል ከተዋወቅን በጣም ጥሩ ነው። ደስ የሚል ጨዋታ ነው ያለን። እስኪ አሁን ትልቁ ጉዳያችንም እንደዚህ ያለውን መሰናዶ ስናዘጋጅ ከሀገር በኋላ በሰው ሀገር ላይ እንዴት ያለ ህይወት ነው፣ ጉዟችሁ ምን ይመስል ነበረ? እዛስ ሀገር ላይ ያላችሁ ህይወት ምን ይመስላል? እንግዲህ የእናንተን የተወሰነ ቪዲዮ ለማየት ሞክሬ ያለው እስክንድር ልኮልኝ፣ ቤዛም የገጠመሽ ነገር የሚያሳዝን ነገር አለ። ከዚህ ከጠፋው እቃ ጋር ተያይዞ፣ ሁለተኛ ልጅ ከመውለድ ጋር ተያይዞ ያሉ ምክንያቶች፣ አለመመቸቶች፣ እነዚህ ነገሮች በሙሉ አሉ።
ግን እናንተ አንኳር አንኳር የምትሏቸው በእርግጥ ወይ ተሰፍሮ ወይ ደግሞ ተነግሮ አያልቅ ይሆናል ታሪካችሁ። ግን አንኳር አንኳር የምትሉት ለኢትዮ ኢንፎ ቤተሰቦች፣ በተለይ እዚህ ላለን ኢትዮጵያውያን፣ ልባችን ወደ ስደት ላደረ ጎረምሶች መማሪያ ይሆናል የምትሉትን አንኳር አንኳር ነገር እንድትነግሩን ነው ዋነኛው ነገር። ስለዚህ ጉዟችሁ እንዴት ነበር? የባህር ማዶ ጉዟችሁ እንዴት ነበረ? እዚህ ነው ትዳር የያዛችሁት? እዚህ ነው ተጋብታችሁ ጨርሳችሁ ወልዳችሁ የሄዳችሁት? ከሱ ጀምረን እሱን ብትነግሩን በጣም ደስ ይለኛል።
አብረን መኖር የጀመርን እንግዲህ አብረን አንድ 4 ዓመት፣ ከዛ ማማታዬን ወለድን። በዛ መሀል ግን ብዙ እዛም ኢትዮጵያ እያለን ብዙ ውጣ ውረዶች ነበሩ። ግን ፍቅር እያለ አይሰማንም ነበረ ብዙ። እና የሆነ ጊዜ ሀሳብ መጣ በሁለታችን ማለት ነው። ቤተሰቦቹን የማንነት የሚባል ጥያቄ አለ እና ምናልባት እሱ ቤተሰቦቹን የሚያገኝበት ነገር ካለ ኤምባሲ ሄዶ check እንዲያደርግ ደግሞ ሀሳቡን ያመጣሁት እኔ ነኝ። ግን እንድንመጣ ሳይሆን እንዴት ነው ቤተሰቦቹን ቢያገኝ የሚል፣ ምክንያቱም እኔ ከቤተሰብ ጋር ስለሆነ የምኖረው አላውቀዋለሁ feeling ኡ።
ምንድን ነው የሆነው ከቤተሰብ ጋር? Like ቤተሰቦችህን አታውቃቸውም ነበር ነው ወይንስ ምንድን ነው?
አይደለም፣ ቤተሰብ ስትል እናትና አባቴ ነበሩ። ድሬዳዋ ነው የነበሩት፣ ያረፉትም ድሬዳዋ ነው። ግን በእናቴ በኩል ያሉት እንደ አክስት፣ በእናቴ በኩል በነጮቹ በኩል ያሉት ዘመዶችን እንዳገኝ ትፈልግ ነበር እሷ እንዳገኛቸው። ግን በ90ዎች ውስጥ ሶቪየት ህብረት ስትፈራረስ ቀስ እያለ connection ከነሱ ተራራቀ። እንደገና ከዛ በኋላ ደግሞ 97 አካባቢ ላይ ደግሞ እናቴ አረፈች እና ያለው connection በራሻ በኩል ያለው connection ቀስ ብሎ fade አደረገ እና እሷ ሁልጊዜ እንትን ከዛ በኩል ዘመዶች ካሉ ምናምን ለማግኘት ሞክር ታበረታታኝ ነበር። እንደዛ አይነት ነገር በዛ እንትን ነው። ከዛ በፊት ግን ኢትዮጵያ ውስጥ ስንኖር እንደ ማንኛውም ኢትዮጵያዊ ነው ራሴን feel ማድረገው፣ እንደ ኢትዮጵያዊ ነው ያደግኩት እና ወደ ውጭ ለመሄድ ራሱ ሀሳብም አልነበረኝም። ከዛ እያልኩ እየታገለን ድሬዳዋ ላይ የተለያዩ ስራዎችን እየሰራው ብዙ ጊዜ እንደ አስተማሪ፣ ባዮሎጂ አስተማሪ ሆኜ ነው ያሳለፍኩት። የተማርኩት animal science ነው። ሐዋሳ ደቡብ ዩኒቨርሲቲ፣ ያው እስኬም ያውቃል፣ እና እዛ ነው የተማርኩት። በዛ field ግን ስራ ለማግኘት በእኛ ጊዜ ምን ተጀመረ? 97 ነው የጨረስነው። 97 ነው ዲግሪያችንን የያዝነው። ቋንቋ የተለያዩ ከአማርኛ ውጭ የተለያዩ ቋንቋዎች ይጠይቁ ጀመር። ለምሳሌ ድሬዳዋ ሄጄ ግብርና apply ሳደርግ ሌላ ቋንቋዎችን ይሄን ቋንቋ ትችላለህ፣ ይሄን ቋንቋ ትችላለህ መባል ተጀመረ። አይ አልችልም ስል ታዲያ እዚህ ምን ትሰራለህ? በዛ ሰዓት ላይ በመሀል እናቴ አረፈች። Feeling በጣም ተጎዳ። ከዛ ደግሞ በኋላ ዝም ብዬ የግል ትምህርት ቤቶች ውስጥ እንግሊዝኛ ደህና ስለሆንኩኝ ባዮሎጂ አስተማሪ ሆኜ ተቀጠርኩ። Pedagogy ውን ራሴ በተለያዩ ኮርሶች እየወሰድኩ አስተካከልኩና ባዮሎጂ አስተማሪ ሆኜ በተለያዩ ትምህርት ቤቶች፣ የግል ትምህርት ቤቶች መስራት ጀመርኩ ማለት ነው። ያን ሁሉ ሲሆን በፍጹም ወደ ውጭ ሀገር መሄድ የሚባል ነገር ሀሳቡ ራሱ አልነበረኝም።
8 ወር ሆኖ ከመጣ በኋላ ከራሻ ወደ ኢትዮጵያ ማለት ነው። ከዛ በኋላ ወደ ራሻ ሄደህ አታውቅም?
በ5 ዓመቴ ልኮናል። አባቴ ከእናቴ ጋር ልኮናል። በ5 ዓመቴ አያቴን በክረምት ክረምት ላይ ሙቀት ነበር፣ እዚህም ሙቀት ነው ያን ሰዓት ላይ፣ እና በ5 ዓመቴ ሲምፍሮፖል ሄደን አያቴን የማየት እድል አግኝቻለሁ። ሁለቱንም አያቶቼን ሁለቱንም አክስቶቼን የማየት እድል ነበረኝ እና ግን በ5 ዓመት ምስል የኔ የህፃነት memory በጣም ከባድ ነው። በደንብ አስታውሳለሁ። Maybe ለየት ያለ memory ም ስለሆነ ይሁን በደንብ አስታውሳለሁ እና maybe ያም ነገር ሊሆን ይችላል። ያው ኑሮን ታውቀዋለህ፣ የኢትዮጵያን ኑሮ፣ በዛ ላይ በአስተማሪ ግን እንደዛም ሆኖ አልተጎዳንም ነበር፣ ጥሩ እየኖርን ነበር። ግን የሰው ልጅ የሆነ ደግሞ የተሻለ ትፈልጋለህ ሁልጊዜ። ከዛ የ data ስራዎች አይካፕ የሚባል ድርጅት የ data ስራዎች አሉ ሲባል ኮምፒውተር ላይ ትንሽ ፈጣን ነበር። ወደዛ ተሳብኩና ወደዛ መግባት ጀመርኩ። በዛም ትዳር አገኘው ማለት ነው።
ስራም ትዳርም አንድ ላይ።
አዎ፣ ትዳርም አገኘን። ከዛ በኋላ ደግሞ የሆነ የኮንትራት ስራዎች ሲመጡ ደግሞ ልጃችንን የእሷ ቤተሰቦች ጋር ሀረር አስቀመጥንና ገንዘቡ ቆንጆ ስለነበር የተለያዩ ገጠር ከተማዎች ላይ የላኩን አንድ site ላይ ለ2 ወር እንደዚህ የተለያዩ data ዎችን፣ በተለይ ብዙ ጊዜ HIV ላይ ነበር የምንሰራው። Data ዎችን special የሆኑ ሶፍትዌሮች ውስጥ፣ application ኖች ውስጥ እናስገባ ነበር እና ለዛም ጥሩ ሳንቲም ይከፍሉን ነበር። በዛ እያደግን መጣን። እያደግክ ስትመጣ ደግሞ የማንነት ጥያቄ ይመጣል። እንደገና ይበልጥ ደግሞ ማደግ ትፈልጋለህ፣ ይበልጥ ነገሮችን ለማግኘት ትፈልጋለህ። እና እኔ የእናቴ ፓስፖርት ነበረኝ ከኋላ እኔ ያለሁበት የ SSSR የቀድሞ የሶቪየት ህብረት ፓስፖርት ከተቃጠለ 36 ዓመት የሆነው፣ ማለት ጊዜው ቀነገደቡ ካለፈ 36 ዓመት የሆነው ፓስፖርት እጄ ላይ ነበረ። ያንን ይዤ ልክ ይሄ ፕሮጀክት phase out ሲያደርግ ሌላ ስራዎች ስፈልግ ሳንቲማቸውም ይሄን ያህል ሆነ። ከዛ የተሻለ ነገር ፈለግኩና ዝም ብዬ እሷም ገፋፋችኝ፣ ቤተሰቦች ዘመዶች ብታገኝ ምናምን ስትለኝ ቆይ እስቲ ልሂድ ብዬ እንደ ቀልድ ነው ዝም ብዬ የሆነ ቀን ተነስቼ ያንን ፓስፖርት ይዤ ኤምባሲ ሄድኩኝ ማለት ነው። ኤምባሲ ካለቀጠሮ ምን ብዬ ቆንስላ ክፍል ገባው። ከዛ ምንድነው ጥያቄ ሲሉኝ ጥያቄን አቀረብኩ እና ዜግነትን check ማድረግ ፈልጋለሁ አልኳቸው። ከዛ check አድርገው በነጋታው ነው የቀጠሩኝ። ከዛ ሲሄድ already ዜግነት አለ፣ ለምንድን ነው 18 ዓመት ሲሆንህ ያልመጣኸው? 18 ዓመት ሲሆን ብትመጣ ኖሮ ቀላል ነበረ፣ ግን ለምን አልመጣህም አለኝ። እኔ ኑሮን ለማሸነፍ ነበር እዛ። እንደገና እኔ የምኖረው ድሬዳዋ ነበር። ከዛ እዚህ እየመጣሁ process ማድረግ አልችልም ነበር አልኳቸው። ከዛ ትንሽ የእንትን የአንዳንድ እንትኖች process አደረጉልኝና ወዲያው የእነሱን ፓስፖርት ሰጡኝ ማለት ነው። የራሽያን ፓስፖርት ሰጡኝ ማለት ነው። ዜጋ እንደሆንኩ ነገሩኝ። ከዛ ምን ትፈልጋለህ ሲሉኝ መሄድ ፈልጋለሁ አልኳቸው። መሄድ ፈልጋለሁ ስላቸው ወደ repatriation program፣ repatriation program ማለት ሌላ ቦታ ያደገ ወይንም ደግሞ ሌላ ሀገር ላይ የነበረ ራሻዊ ወደ ሀገሩ ሲመለስ ፕሮግራም አለ። እዛ ፕሮግራም ላይ ታቀፍኩና ወደ ቫሮኔዥ ወደምትባለው ከተማ ላኩን። ያንን ከተማ የመረጡበት ምክንያት relatively temperature ኡ ሞቅ ይላል በሚል ነው። እኔ ሙቀት ሀገር ውስጥ ስላደግኩ ማገዛቸው ነው። ግን የገባንበት ከተማ ደግሞ ትንሽ በጣም ከባድ የሆነ፣ ህዝቡ ለየት ያሉ ወይም ደግሞ የሌላ ሀገር ዜጎችን ቶሎ የማይቀበል፣ ማለት አልለመዱም እና ትንሽ ከባድ environment ውስጥ ነው የገባነው። እኛ ከለመድነው፣ እኛ ሀረር ድሬዳዋ ካደግንበት ማህበረሰብ completely ወጣ ያለ ማህበረሰብ ውስጥ ነው የገባነው። እሱ አሁን አልፎ ስናየው የሚያስቁ ብዙ ነገሮች አልፈናል። አሁን አልፎ ስናየው ማለት ነው።
ብቸኛ አፍሪካውያን ነው ወይ ብቸኛ ኢትዮጵያውያን የሚል አንድ ቪዲዮ ሰርታችሁ ብቸኛ ኢትዮጵያውያን ነው ወይስ ብቸኛ ጥቁሮች ነበር?
ኢትዮጵያውያን ቤተሰቦች ብለን ያቀረብነው። አብዛኛውን ጊዜ ቢመጡ ከአፍሪካ ሀገር ቢመጡም እዛ ወይ ተምረው like ተምረው ቶሎ ለመውጣት ነው እንጂ እዛ ለኑሮ ብሎ፣ እኛ ግን ለኑሮ ነው የገባነው እዛ። ያ ነበር ለየት የሚያደርገው። በኋላ ላይ ግን አንድ ቤተሰብም አገኘን። በኋላ ላይ አንድ ቤተሰብ ትልቅ ሴት ነች። በሰው በሰው አገኘን። Already ብዙ አመቷ ነው። ባሏ ሙሉ ነጭ ነው፣ ሙሉ ራሻዊ ነው። እሷ ኢትዮጵያዊ ነች። አንድ ልጅ አለቻቸው። እሷም 18 ዓመት አልፏታል። ልጅቷ ራሱ ትልቅ ሰው ነች። በኋላ ላይ ነው ግን ያገኘናቸው። በኋላ ላይ ልንወጣ አካባቢ ጋር ሰማን እና እሷ ደግሞ የምትኖረው ሁሉም ሰው እዛ ከተማ ውስጥ ቤት አለው፣ እንደገና ገጠር ቤት አላቸው እና ወጣ ብላ ስለምትኖር ብዙ ከተማ ውስጥ የመገናኘት እድሉም አልነበረንም። በኋላ ላይ ስንሰማ ግን እንደ ኢትዮጵያዊ family ብቸኞቹ ነን ብለን ነበር የለቀቅነው።
ትመጡ ቋንቋው መለየት አለ። ቴስ አልፎ አልፎ ትሞክር እንደነበር አውቃለሁ። ከዛ ልጅ ደግሞ ይዛችሁን ሄዳችሁት ለእሱ አዲስ ቋንቋ ነው፣ አዲስ ህብረተሰብ ነው፣ አዲስ ባህል ነው፣ የተለየ ነገር ነው እና የዛን ጊዜ ስሜት እንዴት ነበር? ቤዝ እስቲ ንገሪኝ።
አዎ ከባድ ነበር። እስኪ በቃ በቃል አሁን መንገር እኔ እንጃ ካለፈ በኋላ ተረጋግተን እናወራዋለን። እግዚአብሔር ይመስገን አሁን ያለንበት መድረሳችን። ግን በሰዓቱ በቃ ማማታ ማለት ማማታ የቤት ስሟ ነው። ስቬትላና ይዣት ሲሄድ ችግር የለውም ግን ይሄ ለልጅ የማይገቡ ፊቶች አሉ አይደለ? ኢትዮጵያ ውስጥ አሁን በቃ በደስታ ነው፣ በቃ ከዚች እዚች አትራመድም። በቃ ሁሉ ሰው በፍቅር ያ ይኑር ሳይሆን Normally መኖር በራሱ የምትፈልግበት የሆነ privacy ንም ማጣት የማትፈልግበት ሁኔታ አለ normally ስትኖር ማለት ነው። ግን ያንን አጣን እና በተለይ እኔና እሷ፣ እሱ ያን ሁሉ ተቋቁሞ ወጥቶ ሰርቶ ይገባል። እኔና እሷ ግን በቃ እውነት ለመናገር እኔም ትንሽ ደከምኩኝ። በቃ ከሚደርሱብኝ ነገሮች አንጻር 11 ወር የሚሆን እኔ ከቤት አልወጣሁኝም። እስኪ 11 ወር ከቤት አልወጣሁም። እታች ነው ከምንኖርበት building ስር ነው ሱቅ ማለት ነው። ግን በቃ እነኛን ነገሮች ማየት መቋቋም ስላቃተኝ ብቻ ሱቅ እንኳ አልሄድም። ስራ ሰርቶ ሲመጣ መጥቶ ሱቅን take care አድርጎ ምናምን እኛን treat አድርጎ ስንላቀስ ነው የምንውለው ተቃቅፈን። እሷም አንድ አመት ቀንሶባታል። ያው ቋንቋ ባለማወቋ ሳታውቅ አትገባም ተብላ ካለባት ክፍል አንድ ክፍል ቀንሳ ነው እንትን ያልነው እና በጣም ከባድ ነበር። ተቃቅፈን ስናለቅስ እንደው በቀረብን ስንል ነው የምንውለው። ስንመጣ እኛን treat ማድረግ አለ፣ አይዟችሁ። ግን እሱ ብዙ ነገር ነው እያየ ይገባ የነበረው አሁንም ድረስ ለኛ ማለት ነው።
አንድ ቪዲዮ ላይ ያንን አይቼ ስለነበር አንቺና ስቬትላና ስታወሩ ሞስኮ ሆናችሁ ያለውን ሁኔታን ወደኋላ መልሰሽ ስታወሪያ ወዲያው በቃ ስሜቷ ሲቀያየር አይዞሽ ስትያት፣ ያው የልጅ እኔም የልጅ አባት ነኝ እና የሆነ ስታዩ ይረብሻል። በቃ በጣም ስሜታዊ ሆነች እና ምን ያህል ከባድ እንደነበር እሱ ላይ ማየት ይቻል ነበረ።
በጣም በጣም በቃ ሲነሳ በራሱ ስሜቱ የረበሻት አሁን ድረስ shock ታደርጋለች። ያው የልጅነት ባህሪ የልጅነት ጭንቅላት ስለሆነ ታስተውላለች ያን ሁሉ ነገር እና አሁን ግን እግዚአብሔር ክብሩ ይስፋ ደስተኛ ነን። ሰላም ወጥተን ነው የምንገባው። ደስተኛ ነን።
እንደው ምናልባት ምንድን ነው ምናልባት አሁን ቤት ውስጥ ከቆያችሁባቸው ይሄ አንድ አመት በተለይ ቤዛ ከነሱ በመለስ እንደው በጣም ትላልቅ የሚባሉ challenge ኦች የትኞቹ ነበሩ? ከቀለም ጋር ተያይዞ ሊሆን ይችላል ያነሳችሁት ነገር አለ። ስራ ከማግኘት ጋር ተያይዞ ሊሆን ይችላል። ሁለተኛ ደግሞ ቅድም እንዳልኩት አንደኛው ቪዲዮዎች ላይ አንቺ ለመናገር አልደፈርሽውም እንጂ ከመልክሽ ጋር ተያይዞ የመጠርጠርሽ ምክንያት ለምን እንዳልደፈርሽም ጥያቄ ሆኖብኛል። በቃ ጥቁር ጥቁር የመሆን ጉዳይ ነው which is ምንም ብትናገሪውም ባትናገሪውም ግልጽ ነው እና ከሱ ጋር ተያይዞ እንደዚህ የሚነሱ just ቀለምን ብቻ ትኩረት ያደረጉ መገለሎች፣ መገፋቶች ይኖራሉና እንደው የማይታለፈውን ግን አለፍ ነው የምትሉት ነገር የትኛው ነው?
እዚህ ከመጣን እኛው በ color ኣቸው አይደል? ግን color ብቻ ነው እንዳትል ደግሞ ብዙ አሁን እንደ አካባቢ ይወስነዋል። አሁን የምንኖርበት አካባቢ የተከራየንበት አካባቢ ጥቁሮቹ የበዙበት በቃ በጥሩ በቃ ማንም ማንም ዞር ብሎ የማያይ፣ እንዲያውም እኛ ባሮኒሽ ከደረሰብን የመንፈስ መታወክ እኛ ሆነን ሰውን ራሱ ገና ለገና ያዩናል። ምን አይነት facial expression አላቸው ለእኛ የሚለውን የምናስበው በውስጣችን እኛ ሆነን፣ እዚህ ማንም ማንን አያይም። ደስተኛ ናቸው። Even ስትሄድ መንገድ ላይ ሳዩ በደስታ ነው በቃ ሰላም ብለው ምናምን ነው የሚያልፉት። ለማወቅ ይፈልጋሉ ስላንተ፣ ከየት ነው የመጣችሁት፣ እንዴት ናችሁ፣ በቃ ከኢትዮጵያ ነው የመጣችሁት wow ምናምን፣ even በእንግሊዝኛ ነው የሚያዋሩት አንዳንዶቹ ምናምን፣ እንደ ቦታው ይለያል። ስራ ቦታ ላይ የገጠመኝ ያው እዛ ለየት ያሉ ሰዎች የሚመጡበት ቦታ ነው። ብዙ ማለት በኑሮም እንዲህ ወደ ላይ የሆኑ ሰዎች ማለት ይቻላል። እና እኔ በሰዓቱ ምንም የማውቀው ነገር አልነበረም፣ ያ እቃ መጥፋቱን ማለት ነው። ዝም ብዬ ነው እየሰራው የነበረው፣ የማውቀው ምንም I have no idea። ያ ደግሞ ይበልጥ እንግዲህ ሰዎች አንተን እንዴት ሊያዩ ይችላሉ በዛ ሰዓት አንተ ምንም በቃ የተደገሰልህን ነገር ሳታውቀው ስትሰራ ከጀርባ ደግሞ ምንድን ነው እየተካሄደ ያለውን ሳታውቅ ስትቀር በቃ ምን እንደምትሆን አንተ አስበው። እና እየሰራሁኝ ነበረ። እዛ አካባቢ እዛ የሚመጡ ብዙ ወደ ውጭ ይሄዱ የነበሩ የሚሄዱ ሰዎች ስለሆኑ ጥሩ ነው አመለካከታቸው፣ almost ለምደዋል።
እንደዚህ አይነት color ም ለእነሱ ደስተኛ ናቸው። ሲመጡም በቃ ሰላም ብለውኝ ምናምን እኔ ሳያሳንሱ ከነሱ ጥሩ ቤት ነው የገባሁት። ግን እንደ አጋጣሚ ሆኖ የዛን ቀን ጠፋ እና በየቦታው ካሜራ አለ። የጠፋው ራሱ ምን እንደሆነ አላውቅም። በሰዓቱ ግን አይቼው በጣም ብዙ ብር ተቀምጧል። Normally ይቀመጣል፣ ዝም በየቦታው ይቀመጣል ብር። አላውቅም ለምን እንደሆነ፣ ግን እኔ በራሴ ስለምተማመን ከዚህ በፊት የሰራሁት ቪዲዮ ላይ አሳውቄ ነበረ። እንደዚህ ይደረጋል፣ ግን እኔም ብቻ ሳይሆን አገሬንም ነው ማሰድበው እና ራሳችንን እንትን እንበል፣ በቃ ኩሩ መሆናችንን ለማሳወቅ የሆነ ቪዲዮ ላይ ተናግሬያለሁ፣ ሌላ ላይ ማለት ነው። እና አይቼው ለምን አስፈለገ ይህን ያህል ነገር ማስቀመጡ ብዬ ግን እንደዛው እንደተቀመጠ መልሼ አስቀምጬው ነው ያለፍኩት ማለት ነው። ከዛ ከተወሰነ ሰዓት በኋላ የሰዎቹ አስተያየት ነው እኔ በቃ እንድጠራጠር ያደረገኝ። የሆነ በቃ ለየት ያለ አስተያየት ምናምን ሳይ ምንድን ነው፣ ምን እየተካሄደ ነው ማለት የማውቀው ነገር የለም፣ ምን አጥፍቼ ነው፣ በቃ ብዙ ነገር ነው ያሰብኩት። ከዛ መጥቶ ላናግርሽ፣ እንደዚህ ነገር አይተሻል፣ እቃ አይተሻል ነው ያለኝ እኔ ማለት ነው። ሲለኝ ውይ አላየሁኝም እኔ፣ ስሙን ጠቅሶ ማለት ነው። እንደዚህ አይተሻል ምናምን ሲለኝ አላየሁኝም። ሁለት ሰው ሶስት ሰዎች ግን ሲወጡ እየገላመጡኝ ነው የወጡት ያለፉት ማለት ነው። ከዛ ምንድን ነው ማለት ካሜራ ስላለ እኔ ምንም የመደንገጥ እንኳን እንትን አላደረግኩኝም። ግን ሁል ጊዜ አስባለሁ እዛ ስሰራ maybe በመጥፎ የሚያይን ሰው ቢያነሳ እኔን ተጠያቂ ሊያደርጉ ይችላሉ፣ ግን ካሜራ አለ ነው የምለው ሁሌ ማለት ነው። ከዛ ከተወሰነ ሰዓት በኋላ ተገኘ፣ ትቶኝ ሄዶ ድጋሚ ተጠርቼ አዋርቶኝ ምናምን በዛ ሁሉ ውስጥ እየፈለጉ ነበር እነሱ፣ እንዴት እንደሆነ አላውቅም፣ ተገኘ። ከዛ ተገኝቷል ያለኝ በቃ ምንም የተነገረኝ ነገር ግን የለም። ለምን አልኩኝ፣ የት ሄዶ ነው ማለት እንዴት ሊጠፋ ቻለ ስል አይ በቃ ተገኘ እና ትምህርት እንዲሆን ነው ለሌላውም የለጠፉት እንዲህ አይነት ነገር ሲሉ።
የኔ ሀሳብ አሁን እሱን ቪዲዮ ሳይ የመጣልኝ ምንድን ነው፣ እዚህ ተማሪ እያለው እኔም በምሰራበት ጊዜ almost የዛሬ ወደ 10 ዓመት አካባቢ ተመሳሳይም ባይሆን የሆነ ተቀራራቢ ነገር ገጥሞኝ ያውቃል። የምሰራበት ቦታ ላይ 50 ዩሮ መሬት ላይ ወድቋል እና አወዳደቁ በቃ ሰው እንደዚህ ቁጭ ያደረገው ነው። ብቻዬን ነበርኩ እዛ ቦታ ላይ። ከዛ በኋላ ፎቶ አንስቼ ለ immediate አለቃዬ text ነው ያደረኩት። አነሳሁት መሬት ላይ፣ ከዛ ሳስቀምጠው አነሳሁና text አረኩና ይሄን ብር እዚህ ጋር አስቀምጫለሁ ብዬ እንትን አልኩኝ እና በኋላ ግን የገባኝ ምንድን ነው፣ እየፈተኑኝ ነው ማለት ይዞት ኪሱ ከቶ እንትን ይላል ወይስ ገና የስራ መጀመሪያ አካባቢ ነበረ። እና አሁን አንቺ እንደዛ ስትይ ያንቺን ታማኝነት ትክክል እኮ አይደለም፣ እንደዛ አይደረግ ማለት ይሄ ቀጥታ በቃ ማግለል እናንተን ማለት ነው። እና ያ ነው እንደዛ አይነት ስሜት ነው ከራሴ ጋር አገናኝቼ ያ ነው ቀጥታ የተሰማኝና ውጭ ሀገር የሚኖሩ maybe አሁን ሁለታችን ያወራነው ደግሞ በጣም ብዙ የሚያውቁት እንደዚህ አይነት ተመሳሳይ ታሪኮች አሉ። ነገሩ ያው ትምህርት ወስደን የምናልፍበት ይሆናል።
ይህንን ቪዲዮ ከተሰራ በኋላ ያኔ ቪዲዮ ላይ እንግዲህ እስከዛ ሰዓት ድረስ ማን ጋር እንደተገኘ ንብረት ማን እንደወሰደው አላወቅሽም፣ አንቺ አልተነገረሽም። ከዛስ በኋላ ያንን ቪዲዮ ከሰራሽስ በኋላ አውቀሻል ወይ ጠፋ የተባለው ብር ማን ጋር እንደተገኘ፣ የትኛው ሰው ጋር እንደተገኘ ሰምተሻል ወይ? እሱ ነው። ሁለተኛ ወደ ተስመጣ አገኘሃቸው ወይ? እዛ ከሄድክ በኋላ ቤተሰቦችህን አገኘሃቸው?
መገኘቱን በቃ ተገኝቷል ነው እንጂ እኔም አልጠየቅኩኝም። ዋናው ሀቅ መውጣቱ ነው አልኩኝና በዛ አለፍኩት። ግን እዛ ቦታ ላይ ምንም አይነት በቃ ልክ ሰዎቹ በፊት ይሆኑልኝ እንደነበረው መልካምነታቸው ቀጥሎ በጥሩ ሁኔታ ስራ ይቀጥያል።
መልካም ተስ፣ ወደ አንተ ጥያቄ ነው።
ወደ እኔ ጥያቄ ስንሄድ መጀመሪያ እንደነገርኩ ዘመዶች ለመፈለግ መጀመሪያ የመጣ ነው ቫሮኔዥ የሚባል ቦታ ነው እና ቤተሰብ ለመፈለግ ደግሞ ሲምፍሮፖል የሚባል ሌላ ከተማ ነው እና እዛ ለመሄድ ሳንቲም ያስፈልጋል፣ ጊዜ ያስፈልጋል። እኛ ደግሞ ገና አዲስ የመጣንን ቋንቋ ችግር ነበረብን ሶስታችንም፣ ያንን ማስተካከል ነበረብን። ራሱ ደግሞ ከተማው እኛ ላይ ትንሽ challenge ነበረው። ከተማው ሊቀበለን አልቻለም። በጣም ከባድ ነበር። ስራ አዲስ አይነት ስራ ነው። ድሮ ከምትሰራው ከለመድከው ሌላ አይነት ነው እና ምንም ጊዜ አላገኘውም። የእውነት ለመናገር ዝም ብዬ social media ዎች ላይ እፈልጋቸዋለሁ እንጂ ሄጄ በስርዓት ሄጄ ይሄ ነው ብዬ ሄጄ አልሄድኩም። እዛ ከተማ አልሄድኩም ገና። አሁን ነው እንግዲህ ከ June ጀምሮ አሁን ነው ደህና የተሻለ ነገር ውስጥ የገባን፣ የተሻለ ከተማ፣ የውጭ ሰዎች እንደፈለጉ የሚንቀሳቀሱበት ከተማ ውስጥ ነን ያለነው። አጋጣሚ ደግሞ አሁን የምንኖረው ሩደን የሚባል የራሻ የተለያዩ ምንድን ነው международный የተለያዩ ሀገሮች አንድ ላይ የሚኖሩበት የሚማሩበት ትምህርት ቤት ነው እና የህዝቦች ወዳጅነት ዩኒቨርሲቲ ነው የሚባለው ቀጥታ ሲተረጎም ወደ ኢትዮጵያ። እና እዛ ጀርባ ነው የምንኖረው። እንዳለ ቦታው ተማሪዎች፣ የተለያዩ የአፍሪካ ሀገር ተማሪዎች፣ የአረብ ሀገር ተማሪዎች፣ የላቲን አሜሪካ የተለያዩ ሀገር ተማሪዎች የሚማሩበት ነው። ስለዚህ እዚህ እኛ እንደውም ሰው የሚመስለው ተማሪ ነው የሚመስላቸው ብዙ ጊዜ እንደውም እና ዞር ብሎ የሚያይህም የለም። ራሽያ እዚህ ውስጥ እዚህ ያሉት ራሽያውያኖቹ ብዙ ጊዜ ለረፍት ወደ ውጭ ሀገር የሚሄዱ፣ እንግሊዝኛ በደንብ አቀላጥፎ መናገር የሚችሉ ናቸው ብዙዎቹ። እና እዚህ ምንም ባይተዋር ስሜት አሁን አይሰማንም። እና እንዳላልከው ጥያቄ ሄደህ ከዚህ ሄጄ እዛ የኔን ዘመዶች ለማግኘት physically ሄጄ ለማግኘት አልሞከርኩም። በ social media ግን እየሞከርኩ ነው። እስካሁን አልተሳካልኝም። ለምን ጊዜው በጣም ሄዷል። እድሜያቸውን በተለይ አክስቶችን ለማግኘት እድሜያቸውን በጣም ከፍ ሊል ይችላል። የግድ የሆነ ጊዜ ነገሮችን ካስተካከልኩ በኋላ ግን በእቅድ ደረጃ ይዤዋለሁ። 4 ዓመት ብዙ ሊመስል ይችላል። እኛ ግን 3ቱን ዓመት በጣም በከባድ ሁኔታ ነው የኖርነው። አሁን ነው እችን አንድ ዓመት እንኳን አልሆነንም፣ እችን ጊዜ ነው ትንሽ ጥሩ አየር ለመተንፈስ የቻልነው እና በዛ ምክንያት ሄጄ ዘመዶቼን ለማግኘት አልሞከርኩም። Physically ሄጄ ለማግኘት አልሞከርኩም፣ ግን ወደፊት አደርገዋለሁ።
ትዳር በኢትዮጵያና ትዳር በራሻ ምን ያመሳስላቸዋል? ምን ያለያያቸዋል?
የኔና የእሷ የትዳር ሁኔታ እንዴት ነው? እኛ የምንጠነክረው እንደውም እኔና እሷ ብዙ ጊዜ challenge ኦች ሲመጡብን ነው። አሁን ብዙ ጊዜ relationship ላይ የሆነ challenge ሲመጣ ወደ መጣላቱ ወደ argument ውስጥ ትገባለህ ምናምን። የእኛ ደግሞ ከድሮም ጀምሮ ለምን እንደሆነ አላውቅም፣ challenge ኦች በሁለታችንም challenge ኦች ሲመጣብን በተለይ የኑሮ challenge ምናምን ሲገጥመን ይበልጥ እየተሳሰብን ይበልጥ አይዞ አይዞሽ ምናምን እየተባባልን የምንደጋገፍበት እኔ እንጃ እንደዛ ነው የኛ። እና ትዳር በኢትዮጵያ ብዙ ጊዜ አለ፣ ለቤትህ ብዙ ጊዜ አለ፣ በጣም ብዙ ጊዜ አለ። ቢያንስ በስንት ጊዜ አንዴ የሆነ ካፌ ሄደህ የሆነ ነገር ታደርጋለህ። ትዳር በውጭ ሀገር በራሽያ ግን ጊዜ ያው ሩጫውን ታውቀዋለህ እና ጊዜ ለቤተሰብ ወይ ያለችንም ጊዜ ወይ ልጅህን ስታስጠና፣ ራስህን ስታጠና፣ ባለቤትህንም ቋንቋ ስታስጠና፣ አብረህ ስታጠና ነው። እና ለቤተሰብ ጊዜ ማለት ይሄ quality time የምትለው ወጥተህ ቆይ ነይ ልጋብዝሽ ብለህ ምናምን ወጥተህ ምናምን የሆነ ብቻዋን ወስደሃት ምናምን ራስህን የምታድስበት አይነት ሁኔታዎች ትንሽ እዚህ ያንሳሉ ለኛ ማለት ነው። ገና እኛ ሩጫ ላይ ስለሆንን ማለት ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።